አማክሩን የተሰኘው ፕሮግራሞቻችን የፍቅር ታሪኮችን በማንሳት ሰዎች የተቸገሩበትን የፍቅር ሕይወት ከሰዎች ጋር በመመካከር ወደ ሰዎች የምናደርስበት ፕሮግራማችን ነው። መላ የምንፈልግበት የምንመካከርበት ፕሮግራማችን ነው። አዘጋጅና አቅራቢ ጽዮን ገብረ ማርያም፣ ከእናንተው ለእናንተው።
ሰላም ውድ የአማክሩን ፕሮግራም ታዳሚዎቼ፣ እንዴት አላችሁልኝ? እንደምን ቆያችሁልኝ? ዛሬ ይዤላችሁ የቀረብኩት ዝግጅት ከዚህ ቀደም የተተረከና ምላሽ የተሰጠበት፣ ከዛ በኋላ እናንተም ተጨምራችሁ እኔም ምላሽ የሰጠሁበት አንድ ታሪክ ነበረ። ውጤቱን ግን አላሳወቅኩኝም ነበር፣ ምን እንደደረሰ ፍጻሜውን አላሳወቅኩም ነበረ። ዛሬ ግን የዛ ታሪክ ፍጻሜ ስለተጠቃለለ ወደ እናንተ ማድረስ ስላለብኝ ይዤ መጥቻለሁ። ታሪኩን ለማስታወስ ያክል የ12ኛ ክፍል ተማሪ የሆነች ልጅ ናት። ፍቅረኛ አላት። በዚህ ሁኔታ ውስጥ እያሉ በቤተሰብ በኩል ባል ይመጣላታል። የመጣላት ባል ደግሞ በጣም ሀብታም ባል ነበረ እና ቤተሰቦቿ ሀብቱን አይተው ይሆን እንግዲህ ወደውት ይሆን አይታወቅም። ያው እሺ ብለው ከተስማሙ በኋላ፣ ለእሷ ሳይነግሩ ከተስማሙ በኋላ ለእሷ ጥያቄውን ሲያቀርቡላት እሷ ደግሞ ቤተሰቦቿን በመፍራት ፍቅረኛ አለኝ ሳትል ዝም ብላ እሺ አገባለሁ ብላ ትስማማለች። ያ ደግሞ የመጣላት ሀብታም ባል ለቤተሰቧ የመኪና ስጦታ ያቀርባል። በጣም ከቤተሰቧ ጋር attachment ይፈጥራል። እንደ ትልቅ ወንድ ልጅ መታየት ጀመረ። እሷን ደግሞ የልብስ ስጦታ፣ የጫማ ስጦታ እያበረከተላት ሲመጣ ያኛው ጓደኛዋ መቅናት ይጀምራል። በኋላ እንዝናና ብሎ ይወስዳትና ከከተማ ወጣ ወዳለ አካባቢ ይወስዳትና አጠጥቷት እንድታረግዝ ያደርጋታል። ከዛ ካረገዘች በኋላ እሷ ማርገዟን ካወቀች በኋላ ጸንሻለሁ ስትለው በቃ ይደሰታል ማለት ነው። ነገር ግን በመካከል ያኛው ልጅ በቃ ሰርጉ ይደገስና ላግባት ብሎ ሲል ቤተሰብ የሰርግ ዝግጅት ማዘጋጀት ይጀምራል። እሷ እዚህ ጋር አርግዛለች። ተጨንቃ ለጓደኛዋ ስታማክረው ግድ የለም እኔ ለእናቴ ነግሬ እኛ ቤት ትገቢያለሽ ይላታል። በኋላ ጽንሱም እየገፋ ሲመጣ የእሱ እናት ቤት ትከራይና ከቤተሰቧ ሰውራ ታስቀምጣታለች። እና ቤተሰብም በዛ ሰዓት በቃ የነበረው የሰርግ ዝግጅት ይቋረጣል። Even ከልጁ ጋራ ቤተሰብ ይጋጫል። የተሰጣቸውን ስጦታ ጭምር እስከ መመለስ፣ መኪናውን እስከ መመለስ ይደርሳሉ። በቃ ቤተሰብ በጣም ከፍተኛ ሀዘን ውስጥ ገባ። አንደኛ እሷ ጠፍታለች፣ ሁለተኛ ደግሞ እሷን ሊያገባ የመጣው ባል ከነሱ ጋር ተጣላ። ሶስተኛ ደግሞ የደገሱት ወይንም ሰርግ ድግስ ተቋረጠ ማለት ነው። እና በዚህ መሀል እሷ ጽንሷ እየገፋ ይመጣል። ከቤት መውጣት ስለማትችል ምጧ ሲመጣ የልጁ እናት የአዋላጅ ታመጣና ቤት ውስጥ በስቃይ ትወልዳለች ማለት ነው፣ የተከራየችላት ቤት ውስጥ። ከዛ በኋላ ግን ምንድን ነው የነበረው? ልጅቷ እንደተናገረችው እናንተም ታስታውሱታላችሁ። ጠዋት ላይ አንድ ሳህን ተቋጥሮ ይመጣላታል፣ አንድ ፔርሙዝ አጥሚት ይመጣላታል። በቃ በዛ ብቻ ነው የምትውለው እና እንደ ልብ መታረስ አልቻለችም ነበረ። ያው ከእናት ቤት መውጣቷን እያስታወሰች ታዝን ነበረ። ልክ በኋላ ምን ሆነ? ልጁ 40 ቀን ሲሞላው ክርስትና ከተነሳ በኋላ እናትየው ለአባት ለሱ ለልጁ አባት ትነግረውና ጉዳዩን ልጁን ወስደን እሷ ወደ ቤት ትመለስ የሚል ውሳኔ ወስነውባት ልጅቷ ተጨንቃ ነበረ። አማክሩኝ ብላ ወደኛ መልእክቱን የላከችው። ፍቅረኛዋ ደግሞ ስራ የሌለው ተማሪ ስለሆነ እሷን ማኖር የማይችል ነው። ስለዚህ ምንድን ነው ማድረግ ያለብኝ? እንዴት ነው ወደ ቤተሰብ የምመለሰው? ሁለተኛ ነገር ደግሞ ልጁን ስጭንና ሂጂኛ እናሳድጋለን አሉ። እኔ ደግሞ ልጄን ልለየው አልፈልግም። ቤተሰቤ ጋስ ልጅ ይዤ ብሄድ ያስገቡኛል ወይ? ምን ይሻለኛል ብላ አማክሩኝ ብላ በጣም ተጨንቃ አማክረናት ነበር ሁላችንም። እናንተም የሰጣችሁት ምላሽ ነበረ፣ እኔም ደግሞ የሰጧት ምላሽ ነበረ። ከዛ በኋላ ምን ደረሽ እያልኩኝ እከታተል ነበረ። ብዙዎቻችሁ የሰጣችሁት ምላሽ ቤተሰቦችሽ አይጠሉሽም፣ ምንም ቢሆን ቤተሰብ ናቸው፣ በሃይማኖት አባት በሚቀርቧቸው የሃይማኖት አባቶች አድርገሽ እርቁ ይካሄድ የሚል ነው። እና ደግሞ የእሱም ቤተሰብ የልጁም ቤተሰብ የመጀመሪያ ስራቸው ወደ ቤትሽ ተመለሺ ማለት ሳይሆን ከቤተሰብሽ ጋር ሊያስታርቁሽ ይገባል፣ ልጅሽንም ሊነጥቁሽ አይገባም የሚል ምላሽ ሰጥተናት ነበር፣ ባጭሩ ማለት ነው። ታሪኩን በደንብ ከዘረዘር ነው ጊዜ ስለማይበቃን። ስለዚህ ከዛ በኋላ ምንድነው እኔ በየጊዜው ልጅቷን እየደወልኩ እከታተል ነበረ። እንዴት ደረሰ፣ ምን ደረሰ እያልኩኝ እኔ በግሌም በማስታረቁ ሂደት ውስጥ የምታስገቢኝ ከሆነ ገባበታለሁ ብያት ነበረ። ምንድነው ያደረገችው? በአጋጣሚ የእሷን ቤተሰቦች የኦርቶዶክስ እምነት ተከታይ ቤተሰቦች ናቸው። ያው ለቤተ ክርስቲያን በጣም ቅርብ የሆኑ ቤተሰቦች ናቸው። መጀመሪያ ያደረገችው ሄዳ የቤተሰቦቿን ንስሐ አባት ነው ያነጋገረችው። ንስሐ አባት ደግሞ ያው ትልልቅ ሽማግሌዎችን ይዘው እርቅ እንዲካሄድ ወደ ቤተሰቦቿ ሄዱ። ቤተሰቦቿ በጣም ተቆጥተውባት ነበረ። ምክንያቱም በቃ ተዋረድን፣ በተከበርንበት ሀገር ተዋረድን ብለው በጣም አዝነውባት ነበረ። በጣም ልባቸው ተሰብሮ ነበረ። ልጃችን እንዴት እኛ እንደዚህ ታዋርደናለች ብለው ያው የክብርም ነገር ሁላችንም ቤተሰብ ጋር ያለና የሚያስጨንቅ ነው። ብዙ ኢትዮጵያዊ ቤተሰብ ልጆቹ ከእሱ ከሚፈልገው መስመር ውጪ ሆኖ ሲገኙ ብዙ ጊዜ ያዝናል፣ ለክብሩም ደግሞ በጣም ይጨነቃልና ነገር ግን ንስሐ አባቷ በጣም ተመላልሰው ብዙ ጊዜ ተመላልሰው በቃ በጣም ብዙ ጥረት አድርገዋል ቤተሰቧን እና እሷን ለማስታረቅ። ምንድነው ንስሐ አባትየው በምክንያትነት ያቀረቡት እናንተም ጥፋተኛ ናችሁ፣ እኛም መክረናት ነበር። ይህንን ምክር እኛም ሰጥተን ነበር። Normally እናንተም አድማጮች ሰጥታችሁ ነበር። ቤተሰቦቿን ያሏቸው ጥፋተኞቹ እንደውም የመጀመሪያው ጥፋተኞች እናንተ ናችሁ። እሷ መጀመሪያ ሳትጠየቅ ባል ሲመጣ እሷን ጠይቅ እንደማለት ከእሷ ጋር ተስማምተና እንደማለት እናንተ ቀድማችሁ እሺ ካላችሁ በኋላ ነው ልጃችሁን ያስገደዳችኋት። ስለዚህ መጀመሪያ እናንተ ናችሁ ተጠያቂ የምትሆኑት። ለልጃችሁ እዚህ መድረስ እናንተ ናችሁ ተጠያቂ የምትሆኑት። ልጃችሁን አማክራችሁ ነበር መጀመሪያ እሺ ማለት የነበረባችሁ፣ ፍላጎቷን መጠየቅ ነበረባችሁ ብለው ሞግተዋቸዋል። እና በአካባቢውም ትልልቅ የሚባሉ ሽማግሌዎችን ይዘው ነበረ የተመላለሱት። ሆኖም ያው እንዳልነው ነው፣ ቤተሰብ በልጁ ላይ በፍጹም ሊጨክን አይችልም። ምንም ቢሆን ጣት ተቆርጦ አይጣልም እና ጣት እንደማለት ነው እንግዲህ የጣቶቻችን አካላችን ናቸው። ከዛ ላይ አንዷን ጣት ብንቆርጣት የሚሰማንን ህመም የሚያጋጥመን ጉድለት ሁላችንም እናውቀዋለን። ስለዚህ ምንድነው የሆነው? ቤተሰቧ ከብዙ የአባቶች ምክርና ምልልስ በኋላ እሺ በቃ እንታረቃታለን የሚል ምላሽ ሰጡ። ነገር ግን ልጁን ይዛ ትምጣ ወይ የሚለው ደግሞ ሌላ ፈተና ነበረ። ልጁን እንደወለደችው ተነገራቸው። ይዛ ትግባ ወይ ወደ ቤተሰቡ የሚለው ፍርሃት ነበረ። ነገር ግን እግዚአብሔር ይስጣቸው ቤተሰቦቿ፣ እኛ አትከብደንም፣ ልጃችን ነች፣ ልጁም ደግሞ የልጃችን ልጅ ነው፣ ተቀብለን እናሳድጋለን ብለው ልጇን ይዛ እንድትመጣ ፍቃደኛ ሆኑ። ምንድነው በዛ መሀል የተፈጠረው ግን የልጁ ቤተሰቦች ደግሞ ሕፃኑን እኛ ነን ወስደን የምናሳድገው በፍጹም አንሰጣትም የሚል ሙግት ውስጥ ገቡ። እንደውም የእሱ ቤተሰቦች እንደ ጥፋተኝነታቸው ልጅቷን ከቤት አስኮብልለው እንደመውሰዳቸው ይቅርታ ጠይቀው ከቤተሰቡ ጋር ተቀላቅለው ይቅርታ ጠይቀው እርቅ ማውረድ ሲገባቸው እንደገና ሌላ ችግር ነበር ሲፈጥሩ የነበረው። ሕፃኑን እኛ ነን ወስደን የምናሳድገው አንሰጥም ብለው አስቸግረው ነበረ። በጣም የሚገርም ታሪክ ነው የሆነው እና ውስብስብ ሊያደርጉት ሞክረው ነበረ። ነገር ግን ያው ጉዳዩን በደንብ ሌሎችም ሽማግሌዎች ገቡበት። ከሱ ቤተሰብ ጋር የሚቀርቡ ሽማግሌዎች፣ የሃይማኖት አባቶች ተሰባስበው ጉዳዩ ላይ መክረው ልጁ አባቱ ነው። ስለዚህ አባቱ ልጁን ማጣት የለበትም። Normally ግን እናቱ ጋር እያለ እየሄደ መጎብኘት የሚደረግለትን ነገር ያደርጋል እንጂ እናንተ ወስዳችሁ ከእናቱ በላይ ሆናችሁ ልታሳድጉላት አትችሉም የሚል እንግዲህ ያው በሀገር ሽማግሌ ተይዞ እውነት ለመናገር ከፍተኛ ፍጭት የነበረበት እንትን ነበረ ጉዳይ ነበረ ሁኔታው። ያው ልጅቱ እንደነገረችኝ ነው። እኔ normally ያው አካባቢው ሩቅ ስለሆነ ወደ እሷም አልሄድኩም፣ ግን በስልክ አግኝቻት ትነግረኝ ነበረ፣ እከታተል ስለነበረ በስተመጨረሻው እሷ ከቤተሰቧ ጋር ታርቃ ልጇን ይዛ እንድትገባ ተደረገ። ግን በሱ ቤተሰብና በእሷ ቤተሰብ መካከል ግን በቃ እርቅ መፈጠር አልቻለም። በጣም ተወዛገቡ እና የእሱ ቤተሰቦች ደግሞ በእነሱ ብሶ በጣም ተቆጪ፣ በጣም እሷ ላይ ፈራጅ ሆነው ተገኙ። የሚገርመው ማለት ነው። ሆኖም ፍቅር ፍቅር ነው። ልጁ ያው ቤተሰቦቹ ምንም እንኳን አመፀኛ ቢሆኑም ልጁ ግን በቃ ከእሷ ጋር ተነጋግሮ እኔ እየመጣው ጠይቅሻለሁ፣ ልጄና ያለሁ በምችለው አቅሜ እረዳለሁ፣ እኔ ወደፊት እግዚአብሔር ብሎ ራሴን ስችል አገባሻለሁ ብሎ እንግዲህ promise ቃል ገብቶላታል። እየሄደም ልጁን ለመጎብኘት ቃል ተገባብተው እሷ ግን ከቤተሰቧ ጋር የነበራትን ይሄ የታመመ ግንኙነት አክማ ከቤተሰቧ ጋር ተቀላቅላ በሰላም ልጇን ለማሳደግ ተስማምታ ተመልሳለች። የተቋረጠውንም ትምህርቷን ያው ቤተሰቧ እንድትማር ተስማምቷል። ያኛው ልጅ ደግሞ የመጀመሪያ ያው በትዳር የጠየቃት ልጅ ዞሮ ዞሮ እሱ ሌላ ሴት አጭቷል። ግን እሱም ጋራ ያው ንስሐ አባትየው እርቅ እንዲፈጠር አድርገዋል። ምክንያቱም እሱም ቢሆን ብዙ ነገር እንዲከስር ሆኗል። ብዙ ነገር ላይ ከደረሰ በኋላ ነው እቺ ልጅ ጠፍታ ሄዳ የነበረው። ይቅርታ አባ ብለዋቸው እርቅ በመካከላቸው እንዲሆን ተደርጓል። ነገር ግን አሁን የዚህኛው ልጅ ቤተሰብ ነው አመፀኛ የሆነው። እንግዲህ በሂደት ደግሞ መቼም ንዴት ላይ ያለ ሰው ወዲያውኑ ይቅርታ ላይባባል ይችላል። ያው ጥፋተኝነታቸውም እየተሰማቸው ሲመጣ ራሳቸውም ይቅርታ ሊጠይቁ ይችላሉ። ግን ያው ከዚህ ከልጁ ቤተሰብ ጋር ያለው ነገር እስካሁን አልተፈታም። ግን ዋናው ጉዳይ የባለ ታሪኳ ጉዳይ ነው። ለእኛም ጉዳይ የነበረው እሷ ተጨንቃ ነበር፣ ተርባ በጣም ተቸግራ ነበር፣ ተጎሳቁላ ነበረ። የቤተሰቦቿ ናፍቆት ያስጨንቃት ነበር። ቤተሰቦቿ ደግሞ በእሷ ምክንያት በጣም ተጎድተው ነበር። አሁን ከቤተሰቧ ጋር መቀላቀሏ የሁላችንም ደስታ ነው እና ይሄንን ታሪክ የምታስታውሱ እቺ ልጅ ምን ደርሳ ይሆን ብላችሁ ማሰባችሁ አይቀርም። ስለዚህ ይሄ ቤተሰባዊ ግንኙነት መታከሙን ላብስራችሁ ብዬ ነው። ሌሎችም ታሪኮች የደረሱበትን እየተከታተልኩኝ ወደ እናንተ ማድረሴን እቀጥላለሁ። Subscribe ማድረጋችሁን፣ share ማድረጋችሁን፣ view ማድረጋችሁን እባካችሁ ውድ ጓደኞቼ አትዘንጉብኝ። ምክንያቱም እኔ አሁን የቀጥታ ስርጭት ወይም የቀጥታ ፕሮግራም በዩቲዩብ ላይ ለመጀመር ሀሳብ አለኝ። ያንን ለመጀመር ደግሞ የሚያስፈልገኝ 500 ያክል subscribe ሊኖረኝ ይገባል። እኔ አሁን 470 ወደ 480 አካባቢ ነኝና የተወሰነ ይቀረኛል። የተወሰኑ subscribe መደረግ ይቀረኛል ወደ live ለመውጣት። Live መውጣቴ ደግሞ አንደኛ በቀጥታ ነው ከእናንተ ጋር መገናኘት የምችለው፣ ሁለተኛ ደግሞ burden ኑንም ችግሩን ይሄ በቀረጻ በ editing የምጨርሰውን ጊዜንም የሚቆጥብልኝ ነው የሚሆነው። እናንተም ደግሞ የኔ ቤተሰብ ሆናችሁ አዳዲስ ሀሳቦችን ከኔ ጋር እየተካፈላችሁ አብራችሁኝ መዝለቅ እንድትችሉ እኔንም ደግሞ support እንድታደርጉኝ እባካችሁ subscribe ያላደረጋችሁኝ ጓደኞቼ subscribe እንድታደርጉኝ በእግዚአብሔር ፍቅር እጠይቃችኋለሁ። ስላደመጣችሁኝ፣ አብራችሁኝ ስለነበራችሁ፣ ስለተመለከታችሁልኝ፣ like subscribe ስለምታደርጉኝ እንዲሁም ደግሞ በሜሴንጀር በተለያዩ የመልእክት መለዋወጫዎች ለእኔ ሀሳብ ስለምታካፍሉኝ ከልብ አድርጌ ነው የማመሰግነው። ጽዮን ገብረ ማርያም ነኝ። ከእናንተ ጋር ሁሌ ለመሆን ዝግጁ ነኝ። አዳዲስ ሀሳቦች፣ አዳዲስ ታሪኮች እየመጡልኝ ነው። ቀስ በቀስ ሁሉንም እናደርሳለን። እኛ ደግሞ አድምተን ነው እስከ መጨረሻው ምን ደረሰ የሚለውንም ጭምር ነው፣ ታሪኩ ምኑ ጋር ተቋጨ የሚለውንም ጭምር፣ የቤተሰቡ ግንኙነት ታክሟል ወይ፣ የትዳር ግንኙነት ታክሟል ወይ የሚለውን እስከ መጨረሻ እየተከታተልኩ ስለሆነ ማቀርብላችሁ ውድ ቤተሰቦቼ አብራችሁኝ ሁኑ። ሰላም ሰላም።